ወደ ሰንዓ ከኢትዮጵያ መጥቻለሁ። እንግዲህ ያልፈለግኩበት ቦታ የለም። እኔ ከዚህ ኢትዮጵያ ሲሄድ እሷ ከኢትዮጵያ ወደዚህ ትመጣለች። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድሮም ጸጉሬ የለም፣ ጸጉሬ በላቡ በኖ ይጠፋል የቀረውም ማለት ነው።
ሰይድ ወደ የመን ተጉዟል። ጫልቱ ላይ እንግዲህ ጣውንቷ ሌላ ሰው ልካ በድጋሚ ስህር አስቀምጣባት ይዛ ውቅጥ አድርጋታለች። ሲያንሳት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንደውም የሌላ እምነት ተከታይ እንዴት ነው የየመን እስር ቤት? ምን አይነት እስር ቤት ነው? ስህርን የሚያክል ነገር ከእስር ቤት ተልኮ ሰው ስር ሂዶ አስቀምጦ የሚባለው? እኔ የእስር ቤት መናፈሻ ነው? እኔ አልገባኝም። አሁን እንግዲህ የጫልቱ ጣውንት የሀጂ ሁለተኛ ሚስት እስር ቤት ናት ያለችው። ጫልቱ ለዛችም ለሷም ጓደኛ ናትና ሂጂና እንደዚህ እንደዚህ ጠይቂያት፣ ብዙ ሰው ቤት ስህር አስቀምጣለች፣ አስወርተሽ እንደዚህ እንደዚህ የብዙ ሰው ህይወትን እያበላሸች ነው እና ብላ ላከቻት፣ ገንዘብ ሰጣት ማለት ነው። ከዛ እሺ ብላ ሄደች። የዚች የጫልቱ ጓደኛ። ያችኛዋ ደግሞ ገንዘብ እሰጥሻለሁ አብረን እንሰራለን ብላ ታባብላታለች፣ ያቺ እስር ቤት ያለችዋ ማለት ነው። ከዛ ቀልበስ ስትልና ይቺን ጓደኛ ተብዬዋን በውስጧ ትክዳትና በጥርሷ አስመስላ አብራት እየሳቀች እየተጫወተች በኋላ ላይ መታ ቤቷ ስህር አስቀመጠች። ስህር አስቀመጠች። ከዛችም ገንዘብ እየወሰደች ከዚችም ገንዘብ እየወሰደች ተከየሉ። ልጇን አታ እየተሰቃየች እያለቀሰች በበረሃ ላይ በሰው ሀገር ላይ ልጅን የሚያክል ነገር ስህር አሰርተው ከሞት ነው የዳነችው። ታውቃለች። እተባበርሻለሁ፣ ልጅሽም እና አንቺ እጅ እንድትገባ አግዝሻለሁ፣ እኔ ጓደኝነት ለመቼ ነው ብላ ብዙ ነገር ቃል ገብታላት። ተመልከቱ፣ ገንዘብ ቅልብስ ብላ መታዝች ስር ስህር አረገች። አሁን እቺ ደግሞ ብልጥናት ካሜራ ደቀና ነበር ጉዷን። አሁን ሂዳ ትጠይቃታለች። ለምንድን ነው እኔ አንቺን አምንሻለሁ፣ እኔ አንቺን ወድሻለሁ፣ ይሄ ሁሉ ከእሷ ጋር አብረን እንሰራለን ብላችሁ እኔ ለምን ትክጅኛለሽ? እኔ ላይ ለምን ስህር ታስቀምጫለሽ? እኔ ተጎጂ ነኝ፣ ምን አደረግኩሽ? አለቻትና አንቺን የሚጎዳ አይደለም የሚጠቅም ነው። ሱብሃነ ካሊቅ እናንተ ሰውን የሚጠቅም ነገር ለዛ ሰውዬ ነግራችሁ ነው እንጂ የምታደርጉት ከጀርባው ነው የምታደርጉት። አልጋ ፍራሹ ጀርባ አረቢያ መጅሊሱን ቀዶ ያውም በማይታይበት ቦታ አድርጋ ለአንቺ ብዬ ነው አለች። አሁን እንደውም አንቺ ቤቴ ድረስ ከመጣሽ ሺቲ ጨርቅሽን ቀዳደሽ ራቁትሽን እንድትሄጂ ነው ማደርግሽ፣ ገና ሰራልሻለሁ። እንደውም አደለም ዱንያ ላይ አኪራ ላይም ልጅሽን አታገኝም። በቃ እውነት ሰይጣንን እየገበሩ ስላለ በቃ መልአክ ሰይጣኑ ራሱ አላህ ነው የሆነባቸው። ለዛ ፈጣሪያቸው ሰይጣን ስለሆነ ለዛ ሁሉን ነገር በ confidence ነው የሚያወሩት ማለት ነው። ሱብሃነ ካሊቅ አላህ ራህመቱ ሰፊ የሆነ ጌታ የፈለጋችሁትን ነገር ብታደርጉ ከአላህ ካልተላከ እናንተ ምንም ይሄ ወረቀታችሁንና ምናችሁን ቦጥቦጣችሁ ብታደርጉ ልጇን ማግኘት ደግሞ አትተውም። እኔ አንዳንድ ጊዜ ሰይድን ባለፈው ይሄን ቤት ልቀቂና ልጅቷን እሰጥሻለሁ ብሎ አላት። እምቢ። እሷም ቤቱን ለቃ ልጇን ይዛ ከነሱ ፊት ለፊት ዞር ብላ እነሱ የማያውቁበት ቦታ ተከራይታ ብትኖር ጥሩ ነው ብዬ ነው የማስበው። ግን እሷ ደግሞ ይሄ ቤት ለፍቼ ደክሜ የሰራሁት ቤት ያህል ነው የምወደው፣ እዚሁ ስላገባሁኝ ነው መሰለኝ በጣም ነው የምወደው፣ ይሄንን ቤት ጥዬ አልሄድም አለች። እንግዲህ ከዛ ውስጥ እንግዲህ ጫልቱ የሬሳሽ ነው የሚወጣው። እንግዲህ በዙሪያሽ ያሉ ሰዎች እንግዲህ እነሱ ላይም ተሰርቶ ነው መሰለኝ ስህሩ ነው እነሱ ላይም እንደዚህ እያሽከረከረ ሰው ማመን ቀብሮ ነው። እንግዲህ ሁለት ቤት እየሮጠች በዚህ ናህል ምን ያደርጋል? እንደዚህ መሬት ላይ መጎተት ሳይሆን እሷን ይዞ በቃ የሆነ ብረት ነገር ይዘሽ ሂደሽ ነበር ቂጧን መለብለብ የነበረብሽ ማለት ነው። ካሜራ ተሰውራ ከካሜራ ውጪ ላጥ ማድረግ ነበረብሽ ለሌላውን መቀጫ እንድትሆን ማለት ነው። አሁን አንቺ አሁን መታሻት ነው የሚባለው፣ አቀፍሻት ነው የሚባለው። እንደዚች አይነቷን ቀስ ብሎ ብትር ሁለተኛ እንደዚህ አይነት ነገር እንዳታደርግ በሰው ላይ ማስማል ነበረ። ፎቶዋን በደንብ አድርጎ እንደው አረቦች እንዳያሰሩት ይችን ከድረ መገጽ ምድር ማጥፋት ነበረ። እና ደግሞ እንግዲህ ወደ እነ ሰይድ ስመለስ እነ ሰይድ እንግዲህ ዛሬ ወደ የመን ገብቷል። በጣም ነው ያሳዘነኝ እውነቱን ለመናገር ማለት ነው። በዚህ ያህል እንደዚህ መንከራተት ልጆች አድገው ግን ይሄንን ቪዲዮ ያዩና ያድጋሉ። ኢንሻአላህ አላህ ያሳድግልክ። ይሄንን ቪዲዮ ሲያዩ አባታችን ለኛ ብሎ ምን ያህል ተሰቃየ፣ ምን ያህል ዋጋ ከፈለ፣ ምን ያህል ተንከራተተ፣ አንቺ እናት ነሽ ወይ ነው የሚሉት ለሱመያ ማለት ነው። ወላሂ እንደዚህ ነው የሚሉት።
ምንም ቢሆን ምንም የተንከራተተላቸውን ሰው ነው የሚፈልጉት። እኛ እንደዛ አባታችን እንደዚህ እየተሰቃየ እንደዚህ እየሆነ ምን አደረገሽ? በቃ አሁን ታውቃላችሁ የአሁን ጊዜ ልጆች ጭንቅላታቸው በጣም fast ነው እንደኛ እና በጣም ነው ሱመያን የሚቀየሟት። አይደለም ታዳጊ ሕፃን አሁን ብዙ audience ኦች ራሳቸው አንቺ ምን አይነት ልብ ነው ያለሽ? ምን አይነት ጨካኝ ነሽ? እንደዚህ እየሆነ አያሳዝንሽም ወይ? በጣም ብዙ ሰው comment ላይ የሚጽፍላት ማለት ነው። በጣም ነው እንጂ ጨካኝ ነሽ፣ ለማንም አትመለሽም እያሉ ማለት ነው። ዘር እንኳን ሳይቀራቸው ማለት ነው። በጣም እየተናደዱባት ማለት ነው። ለምን አሉ አልልም። አንዳንድ ጊዜ ሰው ልጅ ምን ያህል ወንጀል ልንሰራ እንችላለን። አላህ ገፉር ረሂም ነው። ምን ያህል ወንጀላችን እንኳን ቢበዛ ወንጀለኛ ነኝ ብላችሁ አትሽሹኝ፣ እኔ ገፉር ረሂም ነኝ ብሏል። እና አላህ ምን ያህል ወንጀል ብንሰራ ራሱ አላህ ይቅር እንደሚልልን ቃል ገብቶልናል። ግን እኛ እርስ በራሳችን እኛ ሰዎች ነን። ይቅርታ አድርገሽለት ቢያንስ እሱ እውነት አሁን በፊት ላይ አዎ ሰይድ አጥፍቷል፣ አዎ ቀጥተዋለች፣ አዎ የበፊቱ አልፏል። ግን አሁን ላይ ደግሞ ይቅርታ አድርጋለት አብራው ብትኖር ለምን አሁን ጥፋተኛ ሰው ሱመያን ያደረገው ለምንድን ነው? የምትፈልጊውን ነገር ጠይቂኝ፣ አዩንም ፍታልኝ በይኝ እፈታልሻለሁ። በቃ ልጁም ደግሞ የተባለው ነገር ይኸው የሀጂ ሚስት ሱመያና ሰይድ እንዲጣሉ ፈልጌ ነው እንጂ ሰይድ ልጅ የለውም። የሆነች ጓደኛዬ እሱን አፈቀረች፣ እሱ ደግሞ እሷን አያፈቅራትም፣ ጭራሽ እሷንም አያውቃትም አለች። ከዛ እሱ ደግሞ ወደ ኢትዮጵያ ሂዶ ሱመያ አዩን ሲያገባ አበደች። በቃ በዛ የተነሳ ተናድጄ በሰይድ ላይ ስለተናደድኩኝ ነው። ሰይድ ልጅ የለውም፣ ሰይድ ልጅ የለውም። እና ያው እንግዲህ ሱመያ ኦሮምኛ ብትችል ኑሮ እንቆቅልሹ ይፈታላት ነበረ። ሱመያ ቋንቋ ስለማታቅ ሰው ራሱ ቋንቋ ቢነግር አውቆ ራሱ ቢነግራት ራሱ ለሱ አዝነው ነው ለሱ ወግነው ነው የምትለው። ድንገት የምትወዳትና ልታምን ትችላለች። እና አላህ ሁሉንም ሰላም ያድርገው። ወዳቻ።